የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬም እንደተለመደው በፊታችሁ አዲስን ትምህርት ይዤ ነው የመጣሁት። ከዛ በፊት እግዚአብሔር እንዲያስተምረን እንደተለመደው እንጸልያለን። እግዚአብሔር እንዲያስተምረን፣ እግዚአብሔር አእምሯችንን እንዲያበራ፣ because የሰሙት ቃል ከሰሚዎቹ ጋር በእምነት አልተዋሃደምና አልጠቀማቸውም እንደሚል፣ እግዚአብሔር የምንሰማውን ቃል በሕይወታችን ላይ substance እንዲኖረው ማድረግ የሚችለው መንፈስ ቅዱስ ስለሆነ እንጸልያለን። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ሰዓት ስለዚህ ጊዜ እናመሰግናለን። የእግዚአብሔር መንፈስ በኢየሱስ ክርስቶስ ስም ዛሬ በፊት ያለውን ቃል እንደሚል ቃል የሰሙት ቃል ከሰሚዎች ጋር በእምነት አልተዋሃደምና አልጠቀማቸውም እንደሚል፣ ዛሬ እግዚአብሔር ሆይ የምንሰማው ቃል በሕይወታችን ላይ የማይጠቅመን ሳይሆን በእምነት ከኛ ጋር የሚዋሃድ እንዲሆነ በኢየሱስ ስም ጸልያለሁ። እግዚአብሔር አምላክ ሆይ በኢየሱስ ስም ጸለይኩኝ። የሚሰሙት ሰዎች፣ ይሄን ትምህርት የሚከታተሉ፣ በዓለም ዙሪያ ያሉ ይሄን ትምህርት የሚከታተሉ ሰዎች ሁሉ በሕይወታቸው ላይ የመንፈስ ቅዱስ ብርሃን እንዲያገኛቸው፣ መንፈስ ቅዱስ ሆይ አንተ ብርሃንህን እንድትልክላቸው፣ በልባቸው ላይ ብርሃን እንድትልክ በኢየሱስ ስም እጸልያለሁ። አባት ሆይ በኢየሱስ ስም አእምሯችንን አብራ፣ በጌታ በኢየሱስ ስም አሜን። ዛሬ አንድን topic እንድናወራ ነው የምፈልገው፣ ላስተምር ላስተላልፍ የምፈልገው የህይወት መንፈስ ህግ የሚል። For everything በአንድም በሌላም የተጻፈም ይሁን ያልተጻፈ ህግ አለው። ያው በህገ መንግስታችን ላይም እንደምናውቀው written and unwritten የሆኑ constitution ኖች አሉ፣ ህገ መንግስቶች አሉ፣ ህገ ደንብ አለ። So እነዛ ነገሮች ምንድነው ሰው የሚመራባቸው፣ ሰው ከነዛ እየተነሳ ነው በህይወቱ ላይ የሚያደርገውን ነገር፣ በህይወቱ ላይ የሚፈጽማቸውን፣ በስራው ላይ፣ በ everything ላይ የሚፈጽመው። ልክ እንደዚሁ ደግሞ ወደ መንፈስ ዓለም ስትመጡ ደግሞ መንፈስ ዓለምም የራሱ የሆነ የህይወት መንፈስ ህግ አለው። የእግዚአብሔር ዓለም የራሱ የሆነ የህይወት መንፈስ ህግ አለው። ከመጽሐፍ ቅዱስ አንድን ክፍል እንድናነብ እፈልጋለሁ። ሮሜ ምዕራፍ 8 ከቁጥር 1 ጀምሮ ያለውን። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛልና ይላል። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛል። So የክርስቶስ ኢየሱስ ያለው የህይወት መንፈስ ህግ አለ። በኃጢአት በኩል ያለ የሞት ህግ አለ። በቃ ከነዚህ ነገሮች ሁሉ አርነት አውጥቶኛል አለ። ማን ነው ከነዚህ ነገሮች አርነት፣ ከኃጢአትና ከሞት ህግ ማን አርነት አወጣ ሲባል በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ፣ የህይወት መንፈስ ህግ። ስለዚህ ዛሬ ይህንን የህይወት መንፈስ ህግ ነው እንድናወራ የምፈልገው። ይሄ የህይወት መንፈስ ህግ ከጨለማው አገዛዝ ወደ ብርሃኑ ያሻገረን በህግ እግዚአብሔር ኃጢአት ለሰራው ማንነታችን ወይም ደግሞ በአዳም መተላለፍ ሰው ሁሉ corrupted ለሆነው nature ለዛ እኔ መሐሪ ነኝና ምሬያችኋለሁ ብሎ እግዚአብሔር አልማረንም። ደም ሳይፈስ ስርየት የለም የሚል ህግ አለ። ራሱ እግዚአብሔር ያወጣው ደም ሳይፈስ ስርየት የለም። ሌላ ቦታ ላይ ደግሞ በሕዝቅኤል መጽሐፍ ላይ መጣና እንደዚህ ያለ ኃጢአትን የምትሰራ ነፍስ እርሷ ትሞታለች ብሏል። So እግዚአብሔር መርህን በመርህ የሻረ አምላክ ነው። እኛን ከጨለማው አገዛዝ ነፃ ሲያወጣን እኔ ሁሉን ቻይ ነኝ፣ እኔ አምላክ ነኝ፣ ስለዚህ ልቀቅ ልጆቼን አላለም። ልጆቹ የእሱ አልነበሩም። Because በኃጢአት ምክንያት ለኃጢአት የተሸጡ ሆነዋል። ከስጋ የተነሳ ስለደከመ ይላል። እግዚአብሔር በእግዚአብሔር መልክ የተፈጠረው ሰው፣ በእግዚአብሔር መልክ የተሰራው ሰው፣ በእግዚአብሔር መልክ እንዲንቀሳቀስ የተፈረደበት ያ ሰው ከኃጢአት የተነሳ ራሱን ለባርነት፣ ለኃጢአት፣ ለአጋንንት ሽጧል። ኃጢአት ደግሞ the moment የኃጢአት ህግ ደግሞ conscious የሚያደርገን ለአጋንንቱ ዓለም፣ ለአጋንንቱ ዓለም ነው። ስለዚህ እግዚአብሔር መጥቶ የሆነ time ላይ ድንገት ደስ ሲለው በቃ አሁን ልጆቼን አድናለሁ፣ ልቀቅ ልጆቼን ብሎ ቃል አላወጣበትም። በራሱ መልክ ያለውን፣ በሱ መልክ የተፈጠረውን ሰውን ሊያድን ሲፈልግ ራሱ እግዚአብሔር ልጁን መላክ ነበረበት። ለዛ ነው the moment ልጁ ኢየሱስ ክርስቶስ ሲላክ የህይወት መንፈስ ህግ በሰዎች ላይ operate ማድረግ ተጀመረ። ያ system በሰዎች ህይወት ላይ እንዲሰራ፣ functional እንዲሆን ማድረግ ተቻለ። ስለዚህ ምንድን ነው እያልኩኝ ያለሁት? ዛሬ ምን እያልከን ነው ካላችሁ አንድ ነገር ልላችሁ እፈልጋለሁ። እግዚአብሔር መርህን በመርህ ነው የሻረው። በኃጢአት corrupted የሆነውን ሰው ሊያድን ሲፈልግ በቃ ኃጢአትን ሽሬልሃለሁ አላለውም። ኃጢአትን ሽሬልሃለሁ አላለውም። እኛ በእርሱ በኩል፣ በክርስቶስ ኢየሱስ በኩል የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አድርጎታል። ሰው ሊከፍለው ያልቻለውን ዕዳ፣ ሰው ሊከፍለው ያልቻለውን ዕዳ፣ ሰው ሊመልሰው replace ሊያደርገው ያልቻለውን ህይወት እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ፣ በኃጢአተኛ መልክ ምሳሌ በመላክ ያለ ነቀፋ፣ ያለ ኃጢአት፣ ያለ ነውር የነበረው ልጁን የዓለሙን ሁሉ ኃጢአት በእርሱ ላይ በማኖር through him በክርስቶስ ኢየሱስ በኩል እኛ አሁን የእግዚአብሔር ጽድቅ ሆነናል። You see፣ እግዚአብሔር በቃል አይደለም ይሄንን የሰራው፣ በተግባር ነው ያሳየው። በተግባር ነው ያሳየው። ይሄ ከሆነ በኋላ ታዲያ ሰው ከኃጢአት ከተገዛለት ከጨለማ ባርነት፣ ሲመላለስበት ለነበረው ከፍቃድ፣ ሲመላለስበት ከነበረው ከጨለማው ዓለም በክርስቶስ ኢየሱስ በኩል ለእግዚአብሔር ዓለም ከነቃ ታዲያ ከዛ በኋላ ያለው life ስ ምንድን ነው? ቀጣይ በኋላ ያለው ደግሞ አዲስ የህይወት መንፈስ ሕግ አለ። ለአዲስ ህይወት ይላል ሮሜ መጽሐፍ ላይ፣ ሌላ ቦታ ላይ አዲስ ህይወት ይላል። New life ተሰጥቶታል። ሰው በክርስቶስ ኢየሱስ በኩል አዲስ ህይወትን አግኝቷል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ይላል በሁለተኛ ቆሮንቶስ ምዕራፍ 5 ላይ። So እግዚአብሔር ማንም በክርስቶስ ቢሆን አዲስ ፍጥረት እንዲሆን ብቻ ሳይሆን ወደ አሮጌው ነገር እንዳይመለስ፣ የአሮጌው የህይወት ስርዓት በሱ ላይ አሻራ እንዳይኖር፣ አሮጌው የህይወት ምልልስ በሱ ላይ ተጽዕኖ እንዳይኖረው ሰውን ወደ ሌላ ሁሉ ወደ አዲስ ወደ ሆነበት ወደ አዲስ system ነው ያስገባው። ስለሱ ነው ዛሬ እንድናወራ የምፈልገው። ስለሱ ነው ዛሬ ላስተላልፍላችሁ የምፈልገው። አሁን ይሄ ነገር በክርስትና ተጠቅልሏል። አንድ ስም አለው። ለምሳሌ ይሄ ህይወት ክርስትና ነው። ክርስትና አሁን ክርስትና ከሌሎች ነገሮች ለይተን እስካላየን ድረስ፣ ክርስትና ከሃይማኖቶች መካከል እንደ አንዱ ነው ብለን እየተመላለስን ካለ መቼም ቢሆን ይሄ የህይወት መንፈስ ህግ በህይወታችን ላይ እንደማይሰራ እወቁ። ክርስትና ከሃይማኖቶች መካከል ጥሩ ስነ ምግባር ያለ፣ የማይጠጡ፣ የማይሰክሩ፣ የማይቅሙ፣ ዝሙት የማይሰሩ ሰዎች ስብስብ አይደለም ክርስትና ማለት። እውነት ነው። እነዚህ የመንፈስ ፍሬዎች በህይወታችን ላይ ይገለጻሉ። ጽድቅ፣ ሰላም፣ ፍቅር፣ ራስን መግዛት እንዲህ የተመሳሰሉት እነዚህ የመንፈስ ፍሬዎች በህይወታችን ላይ ይገለጣሉ። ግን ደግሞ ክርስትና ማለት ክርስትና ብዙ የሆኑ ጸባይ ማረሚያ አይደለም። ክርስትና way of life፣ ክርስትና የህይወት ምልልስ፣ ክርስትና አንድ ሰው በህይወት መንፈስ ህግ በመሆን፣ አንድ ሰው በህይወት መንፈስ ህግ በመራመድ የሚገልጠው የእግዚአብሔር ህይወት፣ በምድር ላይ የተገለጠ የእግዚአብሔር ህይወት ነው እንጂ ሌሎች ነገሮች አይደሉም። ለዛ ነው አሁን ዛሬ ስለዚህ ነገር conscious እንድንሆን እንፈልጋለን። ብዙዎቻችን ለረጅም ጊዜያት ታስረንባት የነበረው ብዙ አይነት የሃይማኖትና ቀንበርና ባርነት አለ። አሁንም እንደምለው፣ ሌላ ጊዜ እንደምለው ምን እላለሁ፣ የምንመላለሰው ነው የምንሆነው። ሰው በህይወቱ ላይ operate የሚያደርገው፣ ሰው በህይወቱ ላይ ተገልጦ የምታዩት የሚመላለስበት ምልልስ ነው። የሚመላለስበት ምልልስ በእሱ ላይ ተጽዕኖ አለው። የመጣንበት community፣ የመጣንበት ማህበረሰብ፣ የመጣንበት ህዝብ፣ የመጣንበት ነገር ለእግዚአብሔር መንፈስ እንድንነቃ ሳይሆን ለሃይማኖቶች ሊሆኑ አድርግ አታድርግ ለሚል የሰው ስርዓቶች፣ በሰው እጅ ለተሰሩ ነገሮች ያነቃን ስለሆነ አሁን የህይወት መንፈስ ህግ ሲባል ለእኛ ድካም ይሆንብናል። ዛሬ በዚህ በህይወት መንፈስ ህግ ሆነን አሮጌውን የህይወት ስርዓት ጥለን፣ አሮጌውን የህይወት ምልልስ ከ mind ኣችን አስወግደን በህይወት መንፈስ ህግ የምንኖርበትን አንድን way ነው ማሳያችሁ። አንድን way ነው ማሳያችሁ። ይህን way ሳሳያችሁ ሮሜ ምዕራፍ 14 ቁጥር 7 ላይ እንድንሄድ እፈልጋለሁ። ሮሜ ምዕራፍ 14 ቁጥር 7 ላይ እንደዚህ ይላል፣ ከእኛ አንድስ እንኳን ለራሱ የሚኖር የለምና ለራሱም የሚሞት የለም። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። አንድ ጊዜ ደግሜ ላንብበው። ከእኛ አንድስ እንኳን ለራሱ የሚኖር የለምና ለራሱም የሚሞት የለም። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ክርስትና ማለት ይሄ ከእኛ አንድስ እንኳን ለራሱ የሚኖር የለም። ሰው ለራሱ መኖር ከጀመረ የሚሞተው ለራሱ ነው። ስለዚህ ጳውሎስ በሮሜ መጽሐፍ ላይ መጣና አንድ ነገር ገባው። ከእኛ መካከል አንድስ እንኳን ለራሱ የሚኖር የለም። ስለዚህ አንድስ እንኳን ለራሱ የሚሞት የለም። እመኑኝ፣ ለራሳችሁ የማትኖሩ ከሆነ የምትሞቱት ለራሳችሁ አይደለም። ለራሱ የማይኖር ሰው ለራሱ አይሞትም።
ስለዚህ ጳውሎስ ክርስትና ማለት ለራሳችን ኖረን ለራሳችን የምንሞትበት ሳይሆን አንድስ እንኳ ከኛ መካከል ለራሱ የሚኖር የለም። ስለዚህ አንድስ እንኳን ከኛ መካከል ለራሱ የሚሞት የለም። So ምንድን ነው እያልከን ያለኸው ስትሉት እንደዚህ ይላል፣ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። የእግዚአብሔር ቤተሰቦች ዛሬ አንድ ጥያቄ ልጠይቃችሁ እፈልጋለሁ። በሕይወታችሁ ላይ ያለው የሕይወት መርህ ይሄኛው ነው ወይ? አንድስ እንኳን ለራሱ የሚኖር የለም። እኔ አንድስ እንኳን ለራሱ የምኖረው ኑሮ የለኝም፣ ስለዚህ ለራሴ የምሞተው ሞት የለኝም የሚል በዚህ ማንነት ነው እየተንቀሳቀስን ያለ ነው። እየተንቀሳቀስን ያለ ነው በዚህ ስርዓት ነው ወይ? በዚህ የህይወት ምልልስ ነው ወይ? በአዲሱ የህይወት መንፈስ ህግ ነው እየተንቀሳቀስን ያለ ነው ወይ የሚለውን ልጠይቃችሁ እፈልጋለሁ። አንድስ እንኳን ለራሱ የሚሞት የለም፣ አንድስ እንኳን ለራሱ የሚሞት የለም አለ ጳውሎስ። ለራሱ ያልኖረ ሰው ለራሱ ሊሞት አይችልም። ስለዚህ ይሄኛውን discover እንድናደርገው እፈልጋለሁ። በዚህ ነገር ላይ እርግጠኞች ሆነን በዚህ ነገር aggressively በህይወታችን ላይ እንድንቀሳቀስ ሰማይ ይፈልጋል። የሰማይ ሀሳብ ይሄ ስለሆነ ማለት ነው። እግዚአብሔር ከኃጢአት ባርነት ነፃ ካወጣን በኋላ በቃ አሁን ነፃ ነህ እንደፈለክ ኑር ብሎ አይደለም የለቀቀኝ። እኔን፣ አንቺን፣ አንተን እግዚአብሔር ከኃጢአት ከተጨቆንበት ልንወጣው ከማንችለው ከዛ ሸብቦ ከያዘን ከጨለማው አገዛዝ እግዚአብሔር ነፃ ካወጣን በኋላ አሁን you are free, so feel free አላለንም። ተንቀሳቀስ እንደ ልብ የፈለግከውን እያደረክ ኑር አላለንም። በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል እግዚአብሔር ቃል። የወደዳችሁትን ልታደርጉ አትችሉም ይላል እግዚአብሔር ቃል። So እኔ አንድ መኪና ነበረኝ እንበል፣ አንድ መኪና ነበረኝ። So ያ መኪና በብድር ምክንያት ከተለያዩ ቦታዎች ላይ ከተበደርኳቸው ብድሮች የተነሳ ያን መኪና ብድሬ መክፈል ስላልቻልኩኝ ያን መኪና ለተበደርኩት ብድር ክፍያ እንዲሆን የሆነ ሰው ወሰደብኝ፣ አበዳሪ ወሰደብኝ። So የዛ መኪና መወሰድ ከእጄ መወሰድ ደግሞ ያንገበግበኛል። So የተቻለኝን ነገር ሁሉ አድርጌ፣ የተቻለኝን ነገር አድርጌ ያንን መኪና ዋጋውን ከፍዬ ያ ሰውዬ የወሰደበትን የሚጠይቀውን ጥያቄ ያ ሰውዬ የሚጠይቀውን ጥያቄ ሰጥቼ እጄ ከመለስኩት በኋላ ያ መኪና ይዞታነቱ የኔ ነው። ስለዚህ ልክ እንደዚሁ እግዚአብሔር ኃጢአት የጠየቀውን ክፍያ ሁሉ ከፍሎ የእሱን የሆነውን ሕዝብ ወደ ራሱ ከመለሰ በኋላ በዛ እሱ በመለሰው ሕዝብ ላይ ባለሙሉ ስልጣን ማንም ሳይሆን ያ ነፃ የወጣው ሰው ሳይሆን ነፃ አውጪው ነው ባለሙሉ ስልጣን። ለዛ ነው የወደዳችሁትን ልታደርጉ አትችሉም የሚለው የእግዚአብሔር ቃል። በዋጋ ተገዝታችኋል፣ በዋጋ ተገዝታችኋል የሚለን። ስለዚህ ክርስትና በዋጋ እንደተገዛን አምነን ከኛ መካከል አንድስ እንኳን ለራሱ የሚኖር እንደሌለ በማወቅ የምንመላለሰው የህይወት ስርዓት ነው። ስለዚህ ታዲያ ምን እያልከኝ ነው? ለራሴ ካልኖርኩኝ እንዴት ልኖር ነው? በምድር ላይ መኖሬ ታዲያ ምንድን ነው ካላችሁኝ፣ እግዚአብሔር በምድር ላይ ሲያስቀምጠን ኢየሱስ በምድር ላይ የመጣበትን ቦታ ላይ ማየት ነው ያለብን። Because every ነገራችን በህይወታችን ላይ አድገን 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 ከክርስቶስ ውጭ አናድግም። አድገን የምንጨርሰው ወደ ክርስቶስ መልክ ነው የምንደርሰው። በሁለተኛ ቆሮንቶስ ምዕራፍ 3 ላይ እንደሚናገር እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ፣ ኢያሱ ከኢያሱ አይደለም ወይ ከሆነ ሰው አይደለም፣ መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ያን መልክ እስክንመስል ድረስ። የትኛው መልክ ሲባል ኢየሱስ በምድር ላይ የተንቀሳቀሰበት መልክ። የሰውነት ውሃ ልክ ማለት ኢየሱስ ነው። በምድር ላይ የተንቀሳቀሰው ህይወት ነው። ሰውነትን ወስደን የሆነ ቦታ ላይ ከሸቆርነው እሱ fake ነው። ሰውነትን ወስደን የሆነ icon ብለን የሰራነው ሰው ላይ ከሰጠነው፣ ሰውነትን ወስደን የሆነ ቦታ ላይ ትልቅ ብለን እኛ በ mind ኣችን ትልቅ ያለው ቦታ ላይ የሰውነትን መለኪያ እዛ ላይ ከሰጠነው፣ እመኑኝ የሰውነት መለኪያ ተበለሻሽቶብናል። የሰውነት መለኪያ ኢየሱስ ነው። የሰውነት መለኪያ ኢየሱስ በምድር ላይ የተንቀሳቀሰው ኑሮ ነው። ለዛ ነው በመጀመሪያው በፍጥረት መጀመሪያ የሰውነት ስታንዳርድ አዳም ነበረ። የእግዚአብሔር መልክ የእግዚአብሔር ምሳሌ ያረፈበት አዳም ነበረ። ሰውን በመልካችን እንደ ምሳሌያችን እንፍጠር አለና እግዚአብሔር ሰውን በእጁ አበጀው፣ ከምድር አፈር በእጁ አበጀው ይላል። እኔ በጣም የሚገርመኝ ቃል አለ። በእነዚህ በ6 ቀን የፍጥረት ስራዎች ውስጥ እግዚአብሔር everything ለመፍጠር፣ ካለመኖር ወደ መኖር ለማምጣት ቃልን ነው የተጠቀመው። እግዚአብሔር ብርሃን ይሁን ሲል ጨለማው ሸሸ፣ ብርሃን ሆነ። እግዚአብሔር በምድር ላይ ሕያዋን ሰራዊቶች ይንቀሳቀሱ ብሎ ቃል ነው ያወጣው። ከወፎች መካከል በእጁ ያበጀው የለም። እግዚአብሔር የሆነን እንስሳ ተኩላን በእጁ አላበጀም፣ አንበሳን በእጁ አላበጀም። ቃል ነው ያወጣው። የእጁ መልክ ያረፈበት ሰው ብቻ ነው። ሰውን ከምድር አፈር አበጀው። በእጁ እግዚአብሔር የሰራው ፍጥረት ሰው ነው። ስለዚህ አዳም በኃጢአት corrupt እስኪያደርግ ድረስ፣ አዳም በኃጢአት እስኪወድቅ ድረስ የሰውነት ስታንዳርድ አዳም ነበረ። የሰውነት መለኪያ አዳም ነበር። The moment አዳም ከወደቀ በኋላ፣ አዳም በኃጢአት ዓለም መጨመላለቅ ከጀመረ በኋላ፣ አዳም ለዚህኛው ለጨለማው ዓለም ገዢ መመላለስ ከጀመረ በኋላ የሰውነት መለኪያ መሆን አልቻለም። የወደቀው ሰው መለኪያ ነው መሆን የቻለው። የወደቀ ሰው መለኪያ አዳም ነው። ስለዚህ መጣና በኋላ ላይ ፊተኛው አዳም ከመሬት መሬታዊ ነው አለ። ኋለኛው አዳም ግን ሕይወትን የሚሰጥ መንፈስ ነው አለ። ኢየሱስ የሰውነት ስታንዳርድ ስለሆነ መጀመሪያ ላይ ከመውደቁ በፊት አዳም ስለነበረ የሰውነት ስታንዳርድ ፊተኛው አዳም፣ ከዛ በኋላ ኢየሱስ ሲመጣ የሰውነት ስታንዳርድ ኋለኛው አዳም ሆኖ መጣ። ስለዚህ ሰውነትን አሁን የምንለካው በፊተኛውና በኋለኛው አዳም ነው። በህይወታችን ላይ የሚገለጡት operate የሚያደርጉት ነገሮች እዩ ወይ ከፊተኛው አዳም ነው ወይ ከኋለኛው አዳም ነው። ይሄ የህይወት መንፈስ ህግ ነው operate እያደረገብን ያለው ወይ ነው። ለዚህ ነገር consciousness አለን ወይ ነው። ስለዚህ ፊተኛው አዳም ከመሬት መሬታዊ ነው። ፊተኛው አዳም የወደቀ፣ ፊተኛው አዳም በጨለማው አገዛዝ እንደፈለገ ሳይሆን የጨለማው አገዛዝ እንደፈለገ የሚሰራበት ነው። ፊተኛው አዳም ነፃ ፍቃድ የለውም። ፊተኛው አዳም የመጣ ሁሉ የሚያጠቃው፣ በሽታ የሚያጠቃው፣ እርግማን የሚያጠቃው፣ ጨለማ የሚያጠቃው፣ የትኛውም የኃጢአት ፍሬዎች የኃጢአት ስሮች የሚያጠቁት፣ የመጣ ሁሉ የሚገለው። ኋለኛው አዳም ሲባል እንደዚህኛው አይደለም። ኋለኛው እንደ ፊተኛው አዳም አይደለም። ስለዚህ የሰውነት መለኪያ ሁለቱ ነው ሊሆኑ ነው የሚገባው። የሰውነት መለኪያ የሆነ እንትን አይደለም፣ ታይለር ፔሪ አይደለም። የሰውነት መለኪያ የሆነ አይደለም፣ ትራምፕ አይደለም። የትልቅነት መለኪያ የ greatness መለኪያ የሆኑ ሰዎች አይደለም። በምድር ላይ በሆነ በተሰጣቸው season ፖለቲካውን፣ system ኡን፣ ኢኮኖሚውን የሆነ ነገር shake አድርገው ያለፉ ሰዎች እነሱ አይደሉም። ልክ ነው፣ ከነሱ እንማራለን። ከነሱ የምንወስዳቸው lesson ኦች አሉ። Positive ም negative ም የሆኑ lesson ኦች አሉ። በእኛ ህይወት ላይ መተግበርም መተግበር የሌለባቸውም lesson ኦች እንወስዳለን። ነገር ግን የሰውነት መለኪያ እነሱ አይደሉም። የሰውነት መለኪያ እኛ የሰጠናቸው፣ እኛ ትልቅ ያላቸው ግዙፍ ያላቸው እነሱ ከምድር በታች ናቸው። ከላይ የሚመጣው ግን ከሁሉ በላይ ነው። ኢየሱስ ከላይ የመጣው የህይወትን የሰማይን የህይወት መንፈስ የሰማይን የህይወት ስርዓት በምድር ሊገልጥ ከላይ የመጣው ነው። ኢየሱስ ከላይ ተልኮ ከአባቱ ዘንድ ተልኮ የመጣ ነው። ስለዚህ አሁን እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ከባርነት ከጨለማው አገዛዝ በነፃነት ልንኖር ክርስቶስ ነፃ አወጣን እንዳለ ከየትኛውም የጨለማ አገዛዝ ጭቆና ነፃ ተላቀን በነፃነት እንድንኖር በክርስቶስ ኢየሱስ ነፃ ካወጣን በኋላ የምንኖረው ህይወት እንደፈለግን አይደለም። ዕዳዬ ተከፍሏል፣ ነፃ ወጥቻለሁ፣ ስለዚህ የፈለግኩትን ነገር አድርጋለሁ የሚባል ነገር የለም። ሞታችኋልና ህይወታችሁን በክርስቶስ በእግዚአብሔር ውስጥ ተሰውሯል ነው የሚለው በቆላስይስ መጽሐፍ ላይ። ሞታችኋልና ህይወታችሁም በክርስቶስ በእግዚአብሔር ዘንድ ተሰውሯል። የራሳችሁ አይደላችሁ። ህይወትን በዚህ understanding ነው ወይ እየመራን ያለን? ህይወትን በዚህ understanding እየመራን ካልሆነ እመኑኝ ድካም ነው ህይወት። ህይወት ድካም። ሰው የገዛ ፈቃዱን ሊያደርግ አይደለም በምድር ላይ የተፈጠረው። እግዚአብሔር በ purpose ነው ሰውን ያመጣው። ለዛ ነው ኢየሱስ accuse በሚደረግበት ቦታ ላይ ዮሐንስ ወንጌል ምዕራፍ 8 ላይ አንድ ቦታ ላይ መጣና እንደዚህ አሉት፣ አንተ ስለ ራስህ ትመሰክራለህና ምስክርነትህን አናምንም አሉት። ኢየሱስ እንደዚህ አላቸው፣ እኔ ምንም እንኳን ስለ ራሴ ብመሰክር ምስክርነቴ እውነት ነው። How? እንዴት ነው ምስክርነት እውነት የሆነው ሲባል ከየት እንደመጣው ወደ የትም እንደምሄድ አውቃለሁ። ክርስትና የእግዚአብሔር ቤተሰቦች ከየት እንደመጣን ወደ የትም እንደምሄድ አውቀን የምንመላለሰው ኑሮ ነው። አንድ ሀረሪ ክልል ላይ የሚኖር ሰው ነዋሪነቱም፣ ስራውም፣ መተዳደሪያውም፣ ቤተሰቡም በሀረሪ ክልል ላይ ያለ ሰው አለ እንበል። ያ ሀረሪ ክልል የሚኖር ሰውዬ አዲስ አበባ መጣ። አዲስ አበባ የመጣው ለሆነች purpose ነው፣ የሆነች ጉዳይ ለማስፈጸም ነው። በፍጹም አዲስ አበባ የመኖር ሀሳብም የለውም። በፍጹም የእሱ የሆነ ነገር ሁሉ ሀረሪ ላይ ነው ያለው። አዲስ አበባ ለአንድ mission ብቻ ነው የመጣው። ያ ለአንድ mission ብቻ የመጣው አዲስ አበባ ላይ የመጣው ሰውዬ እየዞረ አዲስ አበባ ላይ እኮ ኑሮ ተወዷል እያለ ጭንቀት ውስጥ አይጨነቅም። እሱን የሚያስጨንቀው የሀረሪ ክልል የኑሮ ውድነት ነው። አዲስ አበባ ላይ ቤት እንዴት ነው ማግኘት የምችለው ብሎ ቤት ማግኘት ከሚፈልጉት ሰዎች እኩል፣ አዲስ አበባ ላይ የኖሩ የቤት ችግር ካጨናነቃቸው ሰዎች እኩል ስለ አዲስ አበባ የቤት ጭንቀት አያስጨንቀውም። እሱ የሚያስጨንቀው ሀረሪ ክልል ስለሆነ። ለምንድን ነው ሲባል በዚህ የምትኖር ከተማ የለችውም። ለዛ ነው የእግዚአብሔር ቃል ሲናገር በዚህ የምትኖር ከተማ የለችንም ይላል። በዚህች የምትኖር ከተማ የለችንም። ስለዚህ ያን ሰው ታዲያ ምንድን ነው ከሚያሳስበው ካላችሁ ሀረሪ ክልል ላይ ያለ የሰላም እጦት ያስጨንቀዋል። ሀረሪ ክልል ላይ ያለ የኑሮ ውድነት ያስጨንቀዋል። ሀረሪ ክልል ላይ ያለ everything በሱ ህይወት ላይ ይመለከተዋል። You see፣ ልክ እንደዛ ነው። ክርስትና ማለት ይሄ ነው። ከየት እንደመጣን ወደ የት እንደምንሄድ የምናውቅ ሰዎች ነን ወይ? ከእግዚአብሔር ዘንድ ወጥቼ መጥቻለሁ የምንል ሰዎች ነን ወይ? ከእግዚአብሔር ተልከን እንደመጣን የምናውቅ ሰዎች ነን ወይ? ይህን እስካላወቅን ድረስ ህይወት ምስቅልቅል ነው። እዚህ ስንል እዛ እንላለን፣ እዛ ስንሄድ ያኛው ያባረናል፣ ያ ስንሄድ ደግሞ ያኛው ያጠቃናል። ይሄ ነው ህይወት። ከየት እንደመጣን ወደ የት እንደምንሄድ ካላወቅን። The moment ግን አንድ ሰው ከየት እንደመጣ ወደ የት እንደሚሄድ ካወቀ፣ እመኑኝ አዲስ አበባ ላይ ያለው ነገር ሁሉ ግራ አይገባውም። ያ ሰውዬ ሂድ የተባለበት ቦታ ላይ ይሄዳል። ይህንን ጉዳይ አስፈጽም የተባለበትን ጉዳይ ካስፈጸመ በኋላ ወደ መጣበት ይመለሳል። ጳውሎስ የሚናገረው ቃል አለ። በአገልግሎቱ መጨረሻ ላይ ሩጫዬን ጨርሻለሁ። እንደዚህ አይነት ሰዎች ነን ወይ? ለዚህ የህይወት ምልልስ እየተንቀሳቀስን ያለን ሰዎች ነን ወይ? ሩጫዬን ጨርሻለሁ የሚለው ቃል መቃብር ላይ ቤተሰቦቻችን ተመካክረው የሚያጽፉልን ቃል አይደለም። እኛ በህይወት ሆነን የምንናገረው ቃል ነው እንጂ። ሩጫ ያልጀመረ ሰው እንዴት ይጨርሳል? መኪና በልቶን ሞተን እንዴት ነው ሩጫችንን ጨርሰናል የምንለው? የሆነ ሰው በጩቤ ወግቶኝ ሞቼ እንዴት ነው ሩጫዬን ጨርሻለሁ የምለው? እግዚአብሔር ቤተሰቦች፣ በሃይማኖት አንደለል። ሃይማኖት የሚነግረንን ይሄ የሰው ጭውውት፣ ጨዋታ፣ ቀልድን እንተውና ሩጫችንን የምንጨርሰው፣ ሩጫችንን ልንጨርስ የምንችለው በገባንበት የህይወት ስርዓት ስለሆነ፣ በምንመላለሰው የህይወት ስርዓት ስለሆነ ዛሬ አንድ ነገር conscious እንሆን። መጀመሪያ ሩጫዬን አውቄያለሁ፣ በምድር ለምኖረው ኑሮ አውቄዋለሁ ወይ? ለዛ ነው ኢየሱስ አገልግሎቱን ሲጨርስ በዮሐንስ ወንጌል ላይ እንደዚህ አለ፣ አባት ሆይ ላደርገው የሰጠኸኝን ስራ ሰርቼ በምድር አከበርኩ። ላደርገው የሰጠኸኝን ስራ ሰርቼ በምድር አከበርኩ። በየትኛውም ሁኔታ ላይ ተወልደህ ሊሆን ይችላል። በየትኛውም ሁኔታ ላይ ተወልደሽ ሊሆን ይችላል። Wrong በሆነ ሁኔታም ተወልደህ ሊሆን ይችላል። መወለድ ግን ትክክል ነው። Wrong በሆነ ሁኔታ ላይ የሆኑ እናትና አባት ተገናኝቶ ልትወለድ ትችላለህ። የእነሱ መገናኘት wrong ሊሆን ይችላል። ያንተ በምድር ላይ መገኘት ግን wrong ሊሆን አይችልም። ያንቺ በምድር ላይ መገኘት wrong ሊሆን አይችልም። እግዚአብሔር ያለ ፍቃዱ በምድር ላይ ያስገኘው አንድም ሰው ስለሌለ ዛሬ ይሄኛው የህይወት መንፈስ ህግ፣ ለዚህ ለህይወት መንፈስ ህግ conscious እንሆን። በምድር ላደርገው የሰጠኸኝን ስራ ሰርቼ አባት ሆይ አከበርኩ፣ በምድር አከበርኩ፣ ቀድሞ በነበረኝ ክብሬ አክብረኝ የምንል ሰዎች ነን ወይ? በመጨረሻው ቀናችን ላይ የምንሞትበትን ቀን የምንሞትበት ጴጥሮስ እንደዚህ ያለ፣ ከዚህ ማደሪያዬ በቅርብ እንደሚለይ ጌታ አስታውቆኛል። You see፣ የሚሞትበትን ጊዜ እንኳን እግዚአብሔር መጥቶ እያሳወቀው ነበር። ቶሎ ብለህ ተግባርን አከናውን እያለው ነበር። እንደዚህ አይነት ሰዎች ነን ወይስ ደግሞ የመጣ የሆነ መኪና አደጋ ጠልፎ የሚወስደን፣ የሆነ ጎርፍ ይዞን የሚሄድ ሰዎች ነን? ክርስትና ይሄ አይደለም። ክርስትና dignity ክብር ያለው ነው። የመጣ ሁሉ የሚወስደን አይደለም። ነፍሴን ከኔ ማንም ሊወስዳት አይችልም የሚለው በዚህ ማንነት ውስጥ ነው ያለ ነው ወይ? እግዚአብሔር ቤተሰቦች፣ ነገሬን ስጠቀልለው እንደዚህ ልላችሁ እፈልጋለሁ። ጳውሎስ በገላትያ መጽሐፍ ምዕራፍ 2 ላይ እንደዚህ አለ፣ እኔ በስጋ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በስጋ የምኖረው ኑሮ ስለ እኔ ራሱን በሰጠውና በወደደኝና ስለ እኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለኝ እምነት ነው። ክርስቶስ በእኔ ይኖራል በሚል ማንነት እንንቀሳቀስ። ስለ ትዳራችሁ፣ ስለ አገልግሎታችሁ፣ ስለ every ምልልሳችሁ ክርስቶስ በእናንተ ውስጥ እንደሚኖር አስቡ። በዚህ የህይወት መንፈስ ህግ ተንቀሳቀሱ። ይሄ በዚህ ዓለም ላይ የሚሰራው የጨለማው system በእናንተ ላይ operate እንዲያደርግ አትፍቀዱለት። ላትፈቅዱለት የምትችሉት በመሸሽ ነው። ከዚህኛው system ሸሽታችሁ ወደ እግዚአብሔር system እስካልቀረባችሁ ድረስ መሸሻችሁ ምንም አይሰራም። እኔ እኮ አልጠጣም ማለታችሁ ምንም አይጠቅምም። ከእግዚአብሔር ጋር attached ሆነሃል ወይ ነው፣ አለመጠጣትህ አይደለም። እኔ እኮ አልሰክርም፣ እኔ እኮ ዝሙት አልሰራም አይደለም። ዝሙት አለመስራትህ ወይ ደግሞ አለመዋሸትህ አይደለም። አለመዋሸትህ እንዳለ ሆኖ፣ ጥሩ ሆኖ እንዳለ ለእግዚአብሔር ዓለም conscious ነው ወይ? በጎቼ ድምፄን ይሰማሉ ይከተሉኛል ለሚለው ቃል conscious ነው ወይ? በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። በእግዚአብሔር መንፈስ ትመራለህ ወይ? አጭር ደቂቃ እንጸልይና ጨርሳለሁ። እግዚአብሔር አምላክ በክርስቶስ ኢየሱስ ስም እጸልያለሁ። ይሄንን ቪዲዮ፣ ይሄንን ትምህርት በሚመለከቱ ሁሉ ላይ የህይወት መንፈስ ሕግ በህይወታቸው ላይ እንዲንቀሳቀስ፣ የአዲሱ የህይወት መንፈስ ሕግ በህይወታቸው ላይ እንዲገለጥ፣ ከየትኛውም ከጨለማው ባርነት ነፃ የሚያወጣ የእግዚአብሔር መንፈስ በህይወታቸው ላይ እንዲገለጥ እጸልያለሁ። እግዚአብሔር አምላኬ በኢየሱስ ክርስቶስ ስምና ስልጣን ከየትኛውም አይነት እግዚአብሔር ሆይ ለዚህ ዓለም system፣ ለጨለማው ዓለም system conscious ከሆኑበት፣ ለጨለማው ዓለም system ከነቁበት ለእግዚአብሔር ዓለም የሚያነቃ የእግዚአብሔር እጅ በኢየሱስ ስም በህይወታቸው ላይ እንዲገለጥ እጸልያለሁ። በኢየሱስ ክርስቶስ ስምና ስልጣን ይናገረኝ የነበረውን መልአክ በሰማው ጊዜ እንደ ሞተ ሰው ሆንኳል። እጁንም ጫነብኝ አለ። The moment ዘካርያስ እጁን በጫነብኝ ሰዓት ተነሳ። ልክ እንደዛ ዛሬ እግዚአብሔር መንፈስ በመንፈስ በኩል ህይወትን የሚሰጠው መንፈስ፣ ህይወትን የሚሰጠው መንፈስ፣ ኢየሱስን ከሙታን ያስነሳው ያ መንፈስ በእነሱ ህይወት ላይ፣ በእነሱ everything ላይ፣ በነገሮቻቸው silly በሆኑ ነገሮች፣ normal እንኳን ባሉት ነገሮች ላይ የመንፈስ ቅዱስ touch እንዲያርፍበት እጸልያለሁ። እግዚአብሔር በኢየሱስ ስም ይሄን ስለምታደርግ፣ በህይወታቸው ይሄ ስለሚገለጥ አመሰግንሃለሁ። በጌታ በኢየሱስ ስም እግዚአብሔር ይባርካችሁ። ሰላም ሁኑ። አመሰግናለሁ።